በመስከረም 2 2021 ፖሊስ የስልክ ጥሪ ደርሰዋል። ጥሪው አርተር ሲት ከሚባለው ከተማዋን ቁልጭ አድርጎ ከሚያሳየው ከፍታ ላይ አንዲት ሴት ወደቀች የሚል ነው። የድንገተኛ አደጋ ሰራተኞች ወደ ቦታው መጡ። ወጣቷ ሕይወቷ አልፏል። ፋውዚያ ጃቬድ ትባላለች። ታዋቂ ጠበቃና አዲስ ሙሽራ ናት። ለቤተሰቦቿ ብቸኛ ልጅና ዛሬ የ32ኛ ዓመት ልደት ቀኗን የምታከብረው ወጣት ለምን ራሷን አጠፋች? የዛሬ እውነተኛ ወንጀል ታሪካችን የሚዳስሰው ይሆናል። አብራችሁኝ ቆዩ። ፍላጎት ሞት ባይኖር ነኝ። ፋውዚያ ጃቬድ ቅን ልብ ያላት ሴት ናት። ጥቃት ለሚደርስባቸው ሴቶች ድምጽ በመሆን በሙያዋ ታገለግላለች። ጠበቃ ናት። ለወላጆቿ ደግሞ ብቸኛ ልጅ። ከስራዋ ውጪ ተፈጥሮን በማየት መዝናናት ትወዳለች። ተራሮችና ዛፎች የውበት ጥግ ናቸው የሁልጊዜ ንግግሯ ነው። ፋውዚያ ከአንዋር ጋር ለመጀመሪያ ጊዜ የተገናኘችው በቤተሰቦቿ አማካኝነት ነው። በደንብ በተቀራረቡ ቁጥር ግንኙነታቸው በተስፋ የተሞላ እየሆነ መጣ። ፋውዚያ አንዋር የህይወቷ አካል መሆኑን ባለው ክብርና ድጋፍ ስላረጋገጠች የትዳር ጥያቄውን እምቢ ማለት የማይታሰብ ስለሆነ አገባችው፣ ያውም በባህላዊ ስርዓት። ሆኖም ትዳራቸው የዘለቀው ለ9 ወራት ብቻ ነው። የበፊቱ ደስታና ፌሽታ በ9 ወራት ውስጥ ተጠናቀቀ። የባሏን ቤት ትታ ወደ ቤተሰቦቿ ቤት ተመለሰች። ጓደኞቿና ቤተሰቦቿ ደስታ እንዳራቃት አስተውለው ስለነበር ወደ ቤት ስትመለስ ለምን አላሏትም። ፖሊስ ፋውዚያ ተቀምጣ የነበረበትንና የወደቀችበትን ቦታ በጥንቃቄ ፎቶ እያነሳና እየመረመረ ነው። በአካባቢው በመዝናናት ላይ የነበሩ ሰዎች ባሌ ገፋኝ የሚል ቃል ስትናገር ሰምተናል አሉ። አንዋር የተቀመጠችበትና የቆመችበት ሁኔታ እያሳየ እሱ እንዳልገፋት ለማረጋገጥ እየሞከረ ነው። ፖሊስ ከተለያያችሁ በኋላ ለምን ወደዚህ ያመጣሃት ብሎ ጠይቆት ነበር። እርሱም ዛሬ ልደት ቀኗ ስለሆነ ይቅርታ ጠይቂያት ወደምትወደው ቦታ አመጣኋት። ፋውዚያ የ17 ሳምንት ነፍሰ ጡር ስለሆነች ችግሮቻችን ፈተን ልጃችንን አብረን ለማሳደግ ወስነን ነበር አለ። ፋውዚያ ከዚህ በፊት እንደሚያስፈራራትና በአካውንታቸውም ምክንያቱን ሳይነግራት 12,000 ፓውንድ ወስዶ እንደነበር ለፖሊስ አመልክታለች። ቤተሰቦቿ በግልጽ ባትነግረንም የድብደባ ምልክቶች አይተንባት ነበር አሉ። አንዋር አዎ በፊት በድያታለሁ፣ አሁን ችግሮቻችንን ፈተናል አለ። ልጄን ሚስቴን አጣሁ በሚል ጩኸት ለያዥ ለገናዥ አስቸገረ። የፎረንሲክ ምርመራ እስኪመጣ ድረስ አንዋር በቁጥጥር ስር ለማዋል በቂ ማስረጃ ባለመኖሩ ተለቀቀ። የምርመራው ውጤት በኃይል ተገፍታ እንደነበር በግልጽ የሚያሳይ ነው። ስፔሻሊስቶች ጉዳቷን መርምረዋል። ይህም ከቀላል ስህተት ወይም መንሸራተት ይልቅ ከግዳጅ ግፊት ጋር የሚመጣ መሆኑን በግልጽ አረጋገጡ። የፎረንሲክ ማስረጃው የፋውዚያን የመጨረሻ መግለጫ ደግፏል። የወደቀችበትን አንግልና የጉዳቷን ክብደት ተገፍታለች ከሚለው ጋር በሚስማማ መልኩ በከፍተኛ ኃይል መገፋቷን ጠቆመ። ይህ ማስረጃ በጉዳዩ ላይ ጠንካራ አካል ሆነ። ይህም አቃቤ ሕግ በአንዋር ላይ ያቀረበውን ክርክር አጠናክሮታል። በመጨረሻም ፍርድ ቤቱ ገንዘብ በማጭበርበር፣ በአካላዊና በስነልቦናዊ ጥቃት እንዲሁም ሆን ብሎ በፋውዚያ እና ባልተወለደው ልጇ ላይ በተደረገ ግድያ የእድሜ ልክ እስራት ወስኖበታል። የዛሬውን አበቃው። ሰላም ቆዩኝ።